ኢትዮጵያና ኮሪያ ሪፐብሊክ ረዥም ዘመናትን የተሻገረ ታሪካዊ ወዳጅነት ያላቸው መሆኑን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ተናግረዋል። ኢትዮጵያውያን ውድ ሕይወታቸውን በመስጠት ጭምር ለደቡብ ኮሪያ ነጻነት በታሪክ የሚታወስ ሚና ማበርከታቸውንም ነው የተናገሩት። ጠቅላይ ሚኒስትር ዶክተር አብይ አህመድ በደቡብ ኮሪያ ሲኡል ባደረጉት ቆይታ ይህንን ታሪካዊ ወዳጅነት የሚያጠናክሩ የተለያዩ ስራዎችን ማከናወናቸውን ገልጸዋል።
ክቡር ጠቅላይ ሚኒስትራችን የተለያየ የስራ መስኮች ላይ ውሏል። አስቀድሞ በአጠቃላይ በኢትዮጵያን ጀግኖች በኮሪያ ጦርነት ወቅት መስዋዕት የተደረጉትን ለማሰብ የተዘጋጀውን የኢትዮጵያ ጀግኖች መታሰቢያ ሙዚየምና ሐውልት ጎብኝተዋል። ከዛም ቀጥሎ የኮሪያ ሰማዕታት ለሀገራቸው ነጻነት የከፈሉት ለመዘከር የተደራጀውን ወይም ደግሞ የተገነባውን የኮሪያ የጀግኖች ማዕከል ተብሎ የሚጠራውን ጎብኝተዋል። ከዛም አልፎ በኮሪያ ሪፐብሊክ ፕሬዚዳንት ጋር የሁለትዮሽ ስምምነቶችን አድርጓል።
ኮሪያ ባለፉት 50 ዓመታት ከፍተኛ የኢኮኖሚ እድገት ካስመዘገቡ ሀገሮች አንዷ መሆኑንም ሚኒስትሩ አስታውሰዋል። ከዚህ አኳያ ጠቅላይ ሚኒስትር ዶክተር አብይ አህመድና የኮሪያ ሪፐብሊክ ፕሬዝዳንት ዩን ሱክ ዮል ያደረጉት ውይይት ኢትዮጵያ ከኮሪያ ልምድ መውሰድ በምትችልበት ጉዳይ ላይ መክረዋል ነው ያሉት። የኮሪያ ሪፐብሊክ ፕሬዝዳንት ሀገራቸው ከኢትዮጵያ ጋር ያላትን ትብብር ለማጠናከር ቁርጠኛ መሆኗን መግለጻቸውን ጠቅሰው ሁለቱ ሀገራት የኢኮኖሚ ትስስራቸውን የሚያጠናክርላቸውን የፋይናንስ ስምምነት መፈራረማቸውንም ለአብነት አንስተዋል።
ያው እንደሚታወቀው ኮሪያ ባለፉት 50 ዓመታት ታሪካዊ የሚባል ወይም ደግሞ አስደናቂ የሚባል እድገት አስመዝግባለች። ከዚህ አንጻር ኢትዮጵያ በርካታ ልምዶች የምትቀስምበት ሁኔታ አለ። ከዚህ በፊትም ይሄንኑ ልምድ ስትቀስም ቆይታለች። ይሄንኑ ይበልጥ እንዴት ማጠናከር ይቻላል በሚለው ጉዳይ ላይ ነው ሁለቱ መሪዎች የተነጋገሩት። ከዚህም አኳያ ኮሪያ የትኛውንም አይነት የኢኮኖሚ የቴክኖሎጂ ልምድ እድሎችን ለኢትዮጵያ ለማካፈል ዝግጁ መሆኗን፣ ከዚህ አልፎ ደግሞ በትብብር በጋራ ለመስራት የሚያስችልን የኢኮኖሚ ስምምነት ትብብር ተደርጓል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ ለኢንቨስትመንት ምቹ ሀገር መሆኗን በመጥቀስ የኮሪያ ሪፐብሊክ ባለሀብቶች በኢትዮጵያ መዋለ ንዋያቸውን በማውጣት ተጠቃሚ መሆን እንደሚችሉ መናገራቸውንም ሚኒስትሩ አብራርተዋል። ኮሪያ ሪፐብሊክ በተለይ ሩዝን ጨምሮ ግብርናው ዘርፍ ያላትን ልምድ ለኢትዮጵያ ማካፈል በምትችልበት ጉዳይ ላይም ሁለቱ መሪዎች መወያየታቸውን ነው የተናገሩት። የኮሪያ ሪፐብሊክ ባለሀብቶች በግብርና፣ ማኑፋክቸሪንግ እንዲሁም ማዕድን ልማት ዘርፍ ኢንቨስት በማድረግ በኢትዮጵያ ያሉ እድሎች እንዲጠቀሙ ጠቅላይ ሚኒስትሩ ማንሳታቸውንም እንዲሁም የኮሪያ ሪፐብሊክ ፕሬዝዳንት ዩን ሱክ ዮል በበኩላቸው ሀገራቸው ከኢትዮጵያ ጋር ያላትን ትብብር በበርካታ መስኮች ለማጠናከር በቁርጠኝነት እንደሚሰሩ መናገራቸውን ሚኒስትሩ ዶክተር ለገሰ ቱሉ ገልጸዋል።
በተለይም በግብርና መስክ በቡና፣ በሩዝ ልማት ኮሪያ ባለሀብቶች ቢሰማሩ የበለጠ ይሄን ማጠናከር የሚችሉበትን ሁኔታ ለማጠናከር ተወያይቷል። በተለይ በሩዝ ሀብት ልማት ኮሪያ የተለየ ተሞክሮ አላት። ይህንኑ ለኢትዮጵያ የምታካፍልበት፣ በሌላ መልኩ ደግሞ ኮሪያ ባለሀብቶች ወደ ኢትዮጵያ መጥቶ ኢንቨስት የሚያደርጉበት ሁኔታ ላይ እንደዚሁ መክሯል። ከዚህም በማስከተል በተለይም በብረት እና ሌሎች ማዕድናት ላይ እንዲሁ የኮሪያ ባለሀብቶች ይህን እድል መጠቀም የሚችሉበት ሁኔታ እንዳለ ክቡር ጠቅላይ ሚኒስትራችን አንስቷል። የኮሪያው ፕሬዚዳንት ከኢትዮጵያ ጋር ለመስራት የሚያስችል የትኛውንም አይነት አማራጮች በንቃት በመቀበል ለመተግበር እንደሚተጉ፣ አገራቸውም ለዚህ ዝግጁ እንደሆነች፣ ፍላጎት እንዳላቸው አንስቷል።